ሌላኛው ጥያቄ ቅንድብን ማስተካከል ሐራም መሆኑን አውቃለሁ። ነገር ግን ተበታትኖ የበቀለ ቅንድብን ተግሺር ማድረግ ወይም ተሽቂር ማድረግ እንዴት ይታያል የሚል ጥያቄ ነው። ቅንድብን ማስተካከል ሐራም መሆኑን አውቃለሁ የሚለው መቀንደብን ከሆነ አዎ መቀንደብ ሐራም ነው፣ ከባድ ወንጀል ነው፣ እርግማንን ያስከትላል። ነቢያችን ሰለላሁ ዐለይሂ ወሰለም ለዐነ ላሁ ናሚሰተ ወልሙተነሚሰ ብለዋል። ቅንድብ የሚቀነድቡ ቅንድብ የሚቀነደቡትንም ጭምር አላህ ይርገማቸው፣ አላህ ረግሟቸዋል ብለዋል። ነገር ግን በእጅ ማስተካከል ሰብሰብ ማድረግ ችግር አይኖረውም። ኺላፍ ያለው ተጨማሪ የሚቀባቡ ነገሮችን በመቀባት ተሽቂር ማድረግ ወይም ሜሽ መስራቱን ተግሺር የተባለውን ወይም ተሽቂሩን በተመለከተ በዘመናችን ያሉ ፉቃሃዎች ሁለት አይነት አስተያየት አላቸው። ኢብኑ ባዝ፣ ኢብኑ ዑተይሚንን ጨምሮ ቀለም መቀባት ነው፣ ማስተካከል ነው፣ ምንም ችግር የለውም የሚል አቋም አላቸው። ነገር ግን ሌሎች የተለያዩ ፉቃሃዎች ተሽቂር ወይም ሜሽ አይፈቀድም፣ ክልክል ነው ብለው ከመቀንደብ ጋር ተመሳሳይ ነው፣ ከመቀንደብ የሚገኘው ጥቅም ወይም መቀንደብ ላይ የሚታለመውን ነገር ያሳካልና ብለዋል። በዲሉን ሊነምሱ ብለዋል። የመቀንደብ ምትክ ነውና የሚያይ ሰውም በትክክል እንደተቀነደበ ነው፣ ቅንድቡ እንደተቀነደበ ነው የሚገምተው። ዲን ማይገድባቸው ሰዎች ይሄን ነገር ከልክ በላይ አስፍተውት የተለያዩ መሳሪያዎችን ለዚህ የተዘጋጁ ነገሮችን በመጠቀም የሚቀባቡ ነገሮችን በመጠቀም ልክ እንደመቀንደቡ የአላህን ተፈጥሮ መቀየር ወደ ማለት የሚደርስ ከመሆኑ አንፃር የተከለከለ ነው ማለቱ የተሻለ ነው። የጤና ጉዳትም አለው በተለይ የሚቀባቡ ነገሮች። ስለዚህ ምንም እንኳ ልክ እንደመቀንደብ ነው ሁሉም የፊቅህ ሊቃውንት ይሄን ከልክለዋል ባይባልም ኺላፍ ቢኖርበትም መታቀቡ በላጭ ነው። ከልክ በላይ በዝቶ ገና ሰው ሲያየው የሚያሸማቅቅ ከሆነ ይሄ ኢዛለቱ ተሸውህ ወልዑዩብ ነው የሚባለው። ተጨማሪ ውበት መፈለግ ሳይሆን የሚያሳቅቅና እንደ ጉድለት እንደ እንከን የሚቆጠርን ነገር ማስወገድ ነው የሚባለው። ይሄ ችግር የለም። ትርፍ ጥርስ ያለበት ሰው ጥርሱን ቢያስነቅል፣ የተወላገደ ጥርሱን ቢያስተካክል ችግር የለም። ለማማር ብሎ ግን ለውበት ብሎ ግን ፍንጭት ማሰራት የተከለከለ ነው። ይሄም ቅንድብም ላይ ከልክ በላይ በዝቶ ከሰዎች ለየት ብሎ አይን ውስጥ የሚያስገባ የሚያሸማቅቅ ከሆነ ይሄን ማስተካከል ችግር አይኖረውም። እንደዚሁ በእጅ ብቻ ማስተካከል ይሄ ችግር አይኖርም። ከዛ አልፎ ግን የሚቀባቡ እንደ ቀለም ያሉ ነገሮችን የሚያጣብቁ ነገሮችን መቀባት፣ ለዚህ የሚያገለግሉ መሳሪያዎችን ተጠቅሞ ከመቀንደብ ጋር ተመሳሳይ በሆነ መልኩ ማስተካከል ከሆነ ይሄ የተከለከለ ይሆናል። ወላሁ ተዓላ አዕለም።